ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አንገብጋቢና መነጋገሪያ የሆኑ አዳዲስ መረጃዎችን መራርጠን ይዘንላችሁ ቀርበናል። ውድ ቤተሰቦቻችን መረጃው ለበርካቶች እንዲደርስ እንደተለመደው ቪዲዮ like በማድረግ ይጀምሩ። በመረጃችን ብርጋዴር ተፈራ ማሞ ከፍትህ መጽሔት ጋር ባደረጉት ቆይታ በርካቶችን ግራ ያጋባ ሚስጥሮችን አውጥተዋል። ብርጋዴር ጀነራሉ በመከላከያና በልዩ ኃይሉ መካከል ስለተፈጠረው ጉዳይ፣ መንግስት ስለ ወልቃይትና ራያ ስለያዘው አቋም፣ እርሳቸውን ከኃላፊነት ስላስነሳቸው ጉዳይና ሌሎችም ያልተሰሙ ሚስጥሮችን አውጥተዋል። መረጃውን በቀዳሚነት በዝርዝር እነግራችኋለን። በሁለተኛው መረጃችን ደግሞ የሩሲያና ዩክሬን ጦርነትን በሚመለከት ስለተሰሙ አዳዲስ መረጃዎች ወደ እናንተ እናደርሳለን። ሩሲያ ዓለምን በአንድ ጊዜ የሚያጠፋ እጅግ አስደንጋጭ የሆነ የጦር መሳሪያ ይፋ አድርጋለችም። ኮማንዶቹ ወደ ዋና ከተማዋ ገብተዋል። የዩክሬን ፕሬዝዳንትም ይህ የመጨረሻ ንግግር ይሆናል ሲል መልእክት አስተላልፏል። አጠቃላይ የተሰሙ አጫጭር የውጊያ መረጃዎችን ወደ እናንተ እናደርሳለን። በሶስተኛው መረጃችን ስለ ህዳሴው ግድብ ሳይሰሙ የቆዩ ሚስጥሮች ወጥተዋል። የተርባይኑ ቁጥር ቀንሷል። ከዚህ በኋላ ግድቡን ለማጠናቀቅ የሚቀረው የገንዘብ መጠንም ወጥቷል። እስካሁን ወጪ የተደረገውም እንዲሁ ይፋ ተደርጓል። ይህንን አነጋጋሪ ጉዳይም በመረጃችን እንመለከተዋለን። ምን አዲሶች ነን። ለቻናላችን አዲስ የሆናችሁ subscribe በማድረግ አብሮነታችሁ ከኛ ጋር ይሁን። ጀነራል ተፈራ ማሞ ከፍትህ መጽሔት ጋር ባደረጉት ቆይታ በርካታ ሚስጥሮችን አውጥተዋል። ካወጧቸው ሚስጥሮች መካከል ከኃላፊነታቸው የተነሱት በግድ እንደሆነ አስታውቀዋል። ለመነሳታቸው ምክንያት ደግሞ ከመከላከያ አዛዦች ጋር በተደጋጋሚ አለመግባባት መፈጠሩን አንስተዋል። ብርጋዴር ጀነራል ተፈራ ማሞ መከላከያ ሰራዊት በአማራ ክልል መሬት የአማራ ልዩ ኃይልን እንደፈለገ ማዘዝ አይችልም በሚል አለመግባባት መፈጠሩን ይናገራሉ። በወልቃይት በኩል የአማራ ልዩ ኃይል እንዲጠነክር የሚፈልጉ አዛዦች ነበሩ ያሉት ብርጋዴር ጀነራሉ፣ እኛ የነሱን ትዕዛዝ ሳንጠይቅ በራሳችን ኃይል በሳሳበት አካባቢ የልዩ ኃይል አባላትን እናስገባለን። ምክንያቱን ባናውቅም በዚህ የመከላከያ አዛዦች ያኮርፋሉ ብለዋል። ከዚህ በተጨማሪም ለአማራ ልዩ ኃይል ያልሆነ ስምሪት በመስጠት በውጊያ እንዲሰላች ለማድረግ ጥፋቶች ነበሩ፣ ይህንን እኛ አንቀበልም ብለናል ሲሉ ተናግረዋል። ብርጋዴር ጀነራሉ እኛ ወልቃይት ላይ በቂ ኃይል አስገብተናል። ዋና ፍላጎታችን ህወሓት ድንገት ለማጥቃት ቢሞክር ከመከላከያው ጋር አብሮ እንዲመክት ነው። ነገር ግን ተዟዙረን አስሰን የሳሳ አካባቢ አግኝተን ኃይል ስንመድብ የመከላከያ ጀነራሎቹ እኛ ሳናውቀው እንዴት ታስገባላችሁ ብለው ይጮሁብናል። እኛም እያንዳንዱ ስራችንን እኮ ለእናንተ ማሳወቅ የለብንም ብለናል። እናንተ ሰራዊታችሁን ማብቃት ነው ያለባችሁ እንጂ የአማራ ልዩ ኃይል በአማራ መሬት ላይ የሚሰጠውን ስምሪት ለምን በዚህ አይን ታዩታላችሁ ስላቸው ያኮርፋሉ። ለጊዜው ምክንያታቸው ባይገባኝም ወልቃይት ላይ ጠንካራ ጥበቃ መመደባችንን እንደማይፈልጉት ግን ተረድቻለሁ ብለዋል። ብርጋዴር ጀነራሉን ከኃላፊነት ያስነሳው ጉዳይ በወልቃይት ላይ ያላቸው ጠንካራ አቋም እንደሆነ መነገሩ ይታወሳል። ብርጋዴር ጀነራሉ ሌላ ሚስጥር አውጥተዋል። ሌላው ነገር አሉ ብርጋዴር ጀነራል ተፈራ ማሞ፣ ልዩ ኃይሉን አላስፈላጊ ተልኮ ሰጥተው እንዲበሳጭና እንዲማረር ለማድረግ ሲሞክሩ እኔ አልስማማም፣ መፈጸም ያለብንን ብቻ ነው የምንፈጽመው ብዬ አቋም ይዛለሁ ብለዋል። ከዚህ በተጨማሪም ጀነራሉ በልዩ ኃይሉ ላይ ያልተገባ ነገር ይፈጸማል፣ ወልቃይትና ራያን በሚመለከትም ጥሩ ያልሆነ አቋም እንዳለ ጠቁመዋል። በጦርነቱ ይህ ሁሉ ውድመት የደረሰው መከላከያ ሰራዊቱ ኃላፊነቱን በአግባቡ መወጣት ባለመቻሉ እንደሆነም ተናግረዋል። ወደ ዩክሬንና ሩሲያ አዳዲስ መረጃዎች ስንወስዳቸው ሩሲያ ኔቶ፣ አሜሪካና ምዕራቡ ዓለም ጣልቃ ቢገቡ በዓለም ላይ የሚተነፍሱትን ሁሉ ለማጥፋት የሚያስችል ሰይጣን 2 liquid fueled nuclear missile የተሰኘውን የኒውክሌር መሳሪያ ይፋ አድርጋለችም። ምዕራባውያኑ በኔቶ ሰበብ በዩክሬን ጉዳይ ላይ ጣልቃ ለመግባት ዳር ዳር እያሉ ይገኛሉ። የዩክሬኑ ፕሬዝዳንትም ከሩሲያ ጋር አልደራደርም ብለዋል። ሩሲያ ምዕራባውያኑን በዚህ አዲስ የጦር መሳሪያ የልብ ምታቸውን አጥፍተዋለችም። ሐሳባቸውንም መልሰው እየከለሱት ይገኛሉ። ሩሲያ ምድር ላይ እስካሁን ያልታዩ አዳዲስ የጦር መሳሪያዎችን እያወጣች ትገኛለችም። በአሁኑ ሰዓት በዩክሬን ዋና ከተማ ኪየቭ ውስጥ የጎዳና ላይ ውጊያ እየተካሄደ መሆኑን የዩክሬን መንግስት አስታውቋል። የአገሪቱ የዜና ወኪል ኢንተርፋክስ መንግስት ያወጣውን መግለጫ ጠቅሶ እንደዘገበው በከተማዋ ጎዳናዎች ላይ ውጊያ እየተካሄደ ነው ብሏል። መንግስት ጨምሮም የከተማዋ ነዋሪዎች በመጠለያ ቦታዎች ላይ እንዲቆዩ፣ ወደ መስኮቶችና በረንዳዎች እንዳይቀርቡ አስጠንቅቋል።
ሌሊቱን በዩክሬን ዋና ከተማ ኪየቭ ውስጥ ፍንዳታዎች መሰማታቸውና በተለያዩ የአገሪቱ አካባቢዎች ውጊያዎች እንደተካሄዱ የሚያመለክቱ ዘገባዎች እየወጡ ነው። በዋና ከተማዋ ውስጥ በሚገኘው ሜዳን አደባባይ አቅራቢያ ከባድ ፍንዳታ የተሰማ ሲሆን፣ ትሬሽቺና በሚባለው አካባቢ ደግሞ በርካታ ፍንዳታዎች መከሰታቸው ተዘግበዋል። የአይን እማኞች እንዳሉት ከዋና ከተማዋ ማዕከላዊ ክፍል ሆነው ከፍተኛ የመድፍ ፍንዳታዎች በቅርብ ርቀት እንደሰሙ ተናግረዋል። አንድ ዘገባ እንዳመለከተው በከተማዋ ውስጥ ከ50 በላይ ፍንዳታዎችና ከባድ የመትረየስ ተኩስ ተሰምቷል። ኪየቭ ከተለያዩ አቅጣጫዎች በሩሲያ ወታደሮች እጅ ወድቃለችም። ፕሬዝዳንቱ እንደተከበቡ የሚገኙ ሲሆን ካሁን በኋላ በሕይወት ላታዩን ትችላላችሁ ሲሉ ተሰናብተዋል። የዩክሬን መንግስት ባለስልጣናት እንዳሉት በከተማዋ የተለያዩ ክፍሎች ውስጥ ውጊያዎች እየተካሄዱ ሲሆን ከተማዋ የኤሌክትሪክ ኃይል የምታገኝበትን አካባቢ ለመቆጣጠር ውጊያ እየተደረገ እንደሆነ ተነግሯል። በሌላ በኩል በጸጥታው ምክር ቤት ዩክሬንን የተመለከተ ረቂቅ ውሳኔ ቢቀርብም ሩሲያ ድምፅን በድምፅ በመሻር መብቷ ውድቅ አድርገዋለችም። በተጨማሪም ቻይና፣ ህንድና የተባበሩት አረብ ኤምሬት ድምፅ ታቅቦ አድርገዋል። የዩናይትድ ኪንግደም ታንክ ኮንቮይ ወደ ሩሲያ ድንበር ወደምትገኘው የኔቶ አባል አገር ኢስቶኒያ ገብቷል። በሌላ በኩል የኔቶ መሪዎች በኦንላይን ስብሰባቸውን አድርገው ነበርም። ከስብሰባው በኋላ በተሰጠ መግለጫ በታሪኩ ለመጀመሪያ ጊዜ ኔቶ የፈጣን ምላሽ ሰጪ ኃይል አባላቱን በምስራቅ አውሮፓ ሊያሰማራ መሆኑን ገልጿል። ኃይሉን የሚያሰማራው በየብስ፣ በባህርና በአየር ላይ መሆኑ ተነግሯል። ይህ ማለት ግን ዩክሬን ገብተው ከሩሲያ ጋር ውጊያ ይገጥማሉ ማለት አይደለም። ምክንያቱም ዩክሬን የኔቶ አባል አይደለችም ተብሏል። የኔቶ ዋና ጸሐፊው ጄንስ ስቶልተንበርግ እያንዳንዱን አጋርና እያንዳንዱን ኢንች የኔቶ ግዛት ለመጠበቅና ለመከላከል አስፈላጊውን እናደርጋለን ሲሉ ተናግረዋል። አጠቃላይ የኔቶ ምላሽ ሰጪ ኃይል 40 ሺህ የሚደርስ ሲሆን አሁን ላይ እንዲንቀሳቀስ የሚደረገው ምን ያህል እንደሆነ የታወቀ ነገር የለም። ሁሉም እንደማይሰማራ ግን ታውቋል። የመሬት፣ የአየር፣ የባህር እንዲሁም የልዩ ኦፕሬሽን ኃይሎችን ያቀፈ ነው። NRF በአደጋ ጊዜ የማዳን ተልዕኮ ለመወጣትና በቀውስ ጊዜ ምላሽ ለመስጠት በከፍተኛ ተጠንቀቅ ላይ ያለ እጅግ የዘመኑ መሳሪያዎችን የታጠቀ ኃይል ነው። ወደ ሌላኛው መረጃችን ስንወስዳቸው የህዳሴውን ግድብ ለማጠናቀቅ ከ40 ቢሊዮን ብር በላይ ያስፈልጋል ተባለ። ከሰሞኑ ኃይል ማመንጨት የጀመረው ታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅም ወጪው ከ200 ቢሊዮን ብር በላይ እንደሚሆን ዋዜማ ራዲዮ ሰምቻለሁ ብላለችም። የግድቡ ስራ አስኪያጅ ክፍሌ ሁሮ የህዳሴው ግድብ ኃይል ማመንጨት መጀመሩ በይፋ በተበሰረበት መርሃ ግብር ላይ እስካሁን ድረስ 163 ቢሊዮን ብር ወጪ እንደተደረገበት መናገራቸው አይዘነጋም። ዋዜማ ራዲዮ ለጉዳዩ ቅርበት ካላቸው ባለሙያዎች እንደሰማቸው የህዳሴው ግድብ ቀሪ ስራዎችን ለማጠናቀቅ ከዚህ በኋላ በትንሹ ከ40 ቢሊዮን ብር በላይ ወጪ ይጠይቃል። በ2003 ዓ.ም የግድቡ ግንባታ ሲጀመር የተያዘለት 80 ቢሊዮን ብር ያህል ሲሆን እስከ ማጠናቀቂያው ተጨማሪ 120 ቢሊዮን ብር የሚፈልግ ፕሮጀክት ሆኗል። የህዳሴው ግድብ ከተጀመረ በኋላ የኃይል ማመንጫ ተርባይኖችን በተመለከተም ሶስት ጊዜ የእቅድ ክለሳ የተደረገ ሲሆን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የተርባይኖቹ ቁጥር በመጀመሪያ እቅዱ ውስጥ ከተያዘው 16 ተርባይን በ3 እንዲቀንስ ተደርጓል። አሁን ግድቡ 13 ተርባይኖች እንዲኖሩት ተደርጎ እየተገነባ ነው። ፕሮጀክቱ ሲጀመር የኮንክሪት ግንባታውም የኤሌክትሮሜካኒካል ብረታ ብረት ስራዎች ለጣሊያኑ ሳሊኒ ኢምፕሪጂሎ እንዲሰጥ የነበረው እቅድ ተለውጦም የኤሌክትሮሜካኒካልና የብረት ስራዎችን የግድቡ ግንባታ ሲጀመር ገና ከተቋቋመ ዓመት ላልሞላው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ እንዲሰጥ በመደረጉም የወጪና የጊዜ ኪሳራ ማስከተሉን መንግስት በተደጋጋሚ ሲገልጽ ቆይቷል። በ2010 ዓ.ም መጨረሻም ኮርፖሬሽኑ የህዳሴ ግድቡን ኮንትራት ሲጠናቀቅም ገና የተሳካ የአንድ ተርባይን ገጠማ ሳይደረግ ለፕሮጀክቱ የተያዘው አጠቃላይ ወጪ 80 ቢሊዮን አልፎ 98 ቢሊዮን ደርሶ ነበር። የኤሌክትሮመካኒካልና የብረታ ብረት ስራዎች ከሜቴክ ከተነጠቁ በኋላ በ2012 ዓ.ም መንግስት ግድቡን በ135 ቢሊዮን ብር እንደሚጨርሰው የሚያሳይ ሪፖርት አውጥቶ ነበር። ሆኖም ግድቡ ከሚኖረው ተርባይኖች ውስጥ 12ቱ ገና ስራ ሳይጀምሩ ወጪው 163 ቢሊዮን ብር ደርሷል። የዋጋ ንረት ለወጪ ጭማሬው አስተዋጽኦ ቢኖረውም በግንባታ ሂደቱ ያሉ ውስብስብ ችግሮች በዋና ምክንያት ተቀምጠዋል። ሜቴክ ከሰራቸው ስራዎች ውስጥ ፈርሶ የተሰሩ የግድቡ ክፍሎች አሉ። ባለፉት 4 ዓመታት ኢትዮጵያን ያጋጠማት የጸጥታ ችግር፣ ከዚያም የሰሜኑ ጦርነት ለህዳሴው ግድብ ግንባታ ፈተና ሆኖ ቆይቷል። ጠቅላይ ሚኒስትሩ በሰሞኑ የፓርላማ ንግግራቸው ለግድቡ ስራ ግብዓቶችን ማጓጓዝ የሰው ሕይወትን ያስከፈለም፣ መስዋዕትነትን የጠየቀም፣ እንዲሁም ሲሚንቶ የሚያጓጉዙ አሽከርካሪዎችም በጸጥታ ስጋት ምክንያት ፈቃደኛ የማይሆኑበት ሁኔታ መፈጠሩንም ጠቁመዋል። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።